እንኳን ወደ ቅኝት መጣችሁ። ዛሬ በእውነተኛ ታሪክ ላይ የተመሰረተ 12 Years a Slave የተባለ ፊልም እንዳስሳለን። ፊልሙ ሲጀምር ከሰለሞን ጋር ያስተዋውቀናል። ሰለሞን በጣም ጎበዝ ቫዮሊን ተጫዋች ከመሆኑ የተነሳ ኒውዮርክ ሳራቶጋ ስፕሪንግስ የሚባል ቦታ በጣም ጥሩ ህይወት የሚኖር ሰው ነው። ጥቁሮች እንደ ባሪያ በሚቆጠሩበት ዘመን ቢኖርም ነፃ ሰው ነበር። አንድ ቀን የሰለሞን ጓደኛ ከሁለት የአስማት ተዋናዮች ጋር ያስተዋውቀውና አስማተኞቹ የስራ እድል ያቀርቡለታል። ስራው የ2 ሳምንት ስራ ሲሆን ጥሩ ገንዘብም ይኖረዋል። እድሉን ተቀብሎ አብሯቸው ካቀረበ በኋላ ስኬታቸውን ለማክበር ወደ ሬስቶራንት ይጋብዙታል። በዝግጅቱ ላይም ሰለሞን ራሱን እስኪስት ድረስ ብዙ ጠጥቶ ነበር። በቀጣዩ ቀን ሰለሞን ከእንቅልፉ ሲነሳ እጆቹ ታስረውና እስር ቤት የሚመስል ቦታ ራሱን ያገኛል። ሁለት ሰዎች ወደ እሱ ሲመጡ ሰለሞን ነፃ ሰው እንደሆነ፣ ሚስትና ልጆች እንዳሉትና ኒውዮርክ ሳራቶጋ እንደሚኖር ይነግራቸዋል። እነሱ ግን ከጆርጂያ ያመለጠ ባሪያ መስሏቸው ስለነበር አላመኑት። ሊያሳምናቸው ቢሞክርም እነሱ ግን ጭራሽ ራሱን እስኪስት ይደበድቡታል። ከዛ ሌላ ሰውዬ መጥቶ ልብሱን እንዲቀይር ያዘውና ሰለሞንና ሌሎች ጥቁር ሰዎችን በማታ በጋሪ ይዘዋቸው ይሄዳሉ። ቆይቶም ሰለሞን በህገ የሰዎች ዝውውር እንደ ባሮች ሊሸጥ እንደሆነ ገባው። እሱና ሌሎች ባሮች ወደ መርከብ እንዲሄዱ ይታዘዛሉ። መርከቡ ላይ አንድ ሰው ሰለሞን ማንበብና መጻፍ እንደሚችል ይረዳና ይህን ችሎታውን እንዲደብቅ ይነግረዋል። ምክንያቱም ሰዎቹ ካወቁ ሰለሞንን ይገሉታል። መርከቡ ላይ የነበረ አንድ ሰውዬ አንዲት ጥቁር ሴት ሊደፍር ይጠጋታል። እንደ ባሪያ ሊሸጥ የነበረ ሰውዬ መሀላቸው ሲገባ ግን ተኩሶ ይገለውና እነ ሰለሞን ሬሳውን ወደ ባህሩ እንዲወረውሩ ያስገድዳቸዋል። መዳረሻቸው ሲደርሱ ሰለሞን ለአንድ ሰውዬ ስለ ማንነቱ ሊነግረው ይሞክራል። ሰውየው ግን ጭራሽ በጥፊ ይመታውና ዝም ያስብለዋል። ከዛ ከሌሎች ጥቁሮች ጋር አንድ መጠለያ ውስጥ ይሰበሰብና ኤላይዛ የምትባል ሴትና ልጆቿን ይተዋወቃል። ራሳቸውን እንዲያጸዱና እንዲዘጋጁ ይነገራቸውና ትንሽ ቆይቶም እንደ ባሪያ ሊሸጡ ይሰለፋሉ። አንድ ፎርድ የተባለ ሰውዬ ይመጣና ባሪያዎቹን በደንብ ካመዛዘነ በኋላ ሰለሞንና ኤላይዛን ሊገዛ ይወስዳል። በዚህ ምክንያት ኤላይዛ ከልጆቿ ትለያያለች። ኤላይዛ ከልጆቿ ስለተለየች መንገዷን በሙሉ ስታለቅስ ነበር። ፕላት ለፎርድ መስራት ከጀመረ ጀምሮ ቲበት የሚባል የሰራተኞች አለቃ ሁሌ ይነግረዋል። ከሱ የተሻለ ሰው እንዲኖር አይፈልግም። ፎርድና ባሮቹ ወደ ጫካ ዕጣን ሊሰበስቡ ሄደው ፕላት የሚሰሩበት መንገድ ልክ እንዳልሆነና እንጨቶቹን አንድ ላይ አስረው ወንዙ እንዲወስድላቸው የሚል ሀሳብ ያቀርባል። ቲቢት ሀሳቡን ያንቋሽሸዋል። አቶ ፎርድ ግን ሀሳቡን ማየት ስለፈለገ ፕላት እንዲሞክር ይፈቅድለታል። ሀሳቡ የሚሰራና ከቲበት በስተቀር አቶ ፎርድ እና ሌሎቹ ባሮች ፕላትን ያመሰግኑታል። እንደውም አቶ ፎርድ እንደ ምስጋና ቫዮሊን ይሰጠዋል። አንድ ቀን ፕላት ትንሽ ቤት እንዲሰራ ትዕዛዝ ይሰጠዋል። እየሰራ ሳለ ፕላት ከሌሎቹ ባሮች ለየት ብሎ መውጣቱ ስላልተመቸው ቲበት ሊገርፈው ይመጣል። ፕላት ግን ዝም ብሎ መደብደብ ስላልቻለ በራሱ ጅራፍ ቲበትን ይገርፈዋል። ቻፕ የተባለ ሰውዬ መጥቶ ያገላገላቸውና ቲበት ሮጦ ይሄዳል። ትንሽ ቆይቶ ግን ቲበት ከሁለት ሰዎች ጋር ተመልሶ ይመጣል። ፕላትን ይደበድቡትና ዛፍ ላይ ሊሰቅሉት ይሞክራሉ። እንደ እድል ቻፒን ተመልሶ ይመጣና እንዲያወርዱት ካለበለዚያ ግን በሕይወታቸው ዋጋ እንደሚከፍሉ ያስፈራራቸዋል። እነሱ ግን ፕላትን ከገመዱ ሳያወርዱት ትተውት ይሄዳሉ። ፕላትም ላለመሞት በእግሮቹ ጣቶች ተንጠራርቶ ይቆያል። ሌሎቹ ባሮች እንደዛ ለሕይወቱ ሲታገል ቢያዩትም እነሱም ይሄ ዕጣ ሊደርሳቸው ስለሚችል ማንም ሊያወርደው አልሞከረም። ሊመሻሽ አካባቢ አቶ ፎርድ ተመልሶ ሲመጣ ወዲያው ፕላትን ያወርደዋል። ወደ ቤት ያስገባውና ይሄ ቦታ ለሱ እንደማይሆን፣ እዚህ የሚቆይ ከሆነም ቲበት ሊገለው እንደሚችል ይነግረዋል። በዚህ ምክንያት አቶ ኤፕስ ወደ ተባለ ሰውዬ አስተላልፎ ይሰጠዋል። ፎርድ ይህን ያደረገው የፕላትን ሕይወት ለማዳንና አቶ ኤፕስ ላይ የነበረበትንም ዕዳ ለመመለስ ነበር። አቶ ኤፕስ የሚታወቀው ለባሮቹ ጨካኝ በመሆኑ ነበር። አንዲት ስህተት ከሰሩ ባሮቹን ከመግረፍ ወደ ኋላ አንገራግሮ አያውቅም። አቶ ኤፕስ ጋር ፕላትና ሌሎች ባሮች የጥጥ እርሻ ላይ እንዲሰሩ ታዘዋል። የአቶ ኤፕስ ስፍራ ፓትሲ የምትባል አንዲት ጥቁር ሴት ትገኛለች። ፓትሲ በስራዋ በጣም ጎበዝ ከመሆኗ የተነሳ ሌሎቹ ባሮች 300 ኪሎ ጥጥ ሲያዘጋጁ እሷ ግን 500 ኪሎ ድረስ ትሰራ ነበር። ይህም የአቶ ኤፕስ ምርጥ ባሪያ አድርጓታል። አንድ ምሽት አቶ ኤፕስ ባሮቹን በሙሉ ቀስቅሶ እንዲደንሱለት ያዛቸዋል። በድንገት አቶ ኤፕስ ሚስት ፓትሲ ላይ የአበባ ማስቀመጫ ትወረውርባታለች።
ሚስቱ ኤፕስ ፓትሲን በጥሩ መልኩ ስለሚያያት ትቀና ነበር። ባለቤቱ ከዛ ፓትሲን እንዲሸጣት ትነግረዋለች። አቶ ኤፕስ ግን ሀሳቧን ስላልተቀበለች ጭራሽ ተናዳ ትሄዳለች። አንድ ቀን የአቶ ኤፕስ ባለቤት ፕላትን ትጠራውና ከገበያ እቃ ገዝቶ እንዲያመጣ ታዘዋለች። ወደ ገበያው እየሄደ ይህን እድል ተጠቅሞ ለማምለጥ እያሰላሰለ ሳለ መንገዱ ላይ ሁለት ነጮች ባሮቻቸውን ሊሰቅሉ ሲዘጋጁ ያያል። አንዱ ሰውዬ ፕላትን ያየውና አለቃው ማን እንደሆነና እዛ ምን እየሰራ እንደሆነ ይጠይቀዋል። ፕላትም በፍርሃት አለቃው አቶ ኤፕስ እንደሆነና ገበያ ተልኮ እንደሆነ ይነግራቸዋል። ፕላት በጣም ፈርቶ ከመሆኑ የተነሳ ለማምለጥ የነበረውን ሀሳብ ረስቶት እቃውን ገዝቶ ተመለሰ። የዛን ቀን ምሽት አቶ ኤፕስ ወደ ፓትሲ ክፍል ሄዶ ይደፍራታል። በቀጣዩ ቀን የኤፕስ ሚስት ፕላትን በድጋሚ ወደ ገበያ ትልኳለች። እሱም ግዛው ከተባለው እቃ ውስጥ ወረቀት አግኝቶ አንድ ቀን ሊጠቅመኝ ይችላል ብሎ ስላሰበ አንድ ወረቀት ወስዶ ደብቆ ያስቀምጣል። ሲመሽ ባሮቹ በድጋሚ እንዲደንሱ ይታዘዛሉ። ባለቤትየው በዚህ ምሽት ለሁሉም ባሮች ምግብ ትሰጣቸዋለች። ፓትሲን ግን ትዘላታለች። አቶ ኤፕስን ለማናደድ ያደረገችው ጥረት አልሳካ ሲላት ፓትሲን ፊቷን ትቧጭራታለች። ፓትሲ ይህ ሁሉ በደል በህይወቷ ተስፋ እንድትቆርጥ አድርጓታል። ህይወቷም ጥቅም የለሽ ነው ብላ ስላሰበች ፕላት እንዲገላት ትጠይቋለች። አንድ ቀን የአቶ ኤፕስን እርሻ ወረርሽኝ ያጠቃውና ባሮቹን ተርነር ለሚባል ሰውዬ ለማበደር ይገደዳል። ባሮቹ ከመሄዳቸው በፊት ግን እሱ ቦታ ላይ ስለሚፈጠረው ነገር እንዳይናገሩ ነግሯቸው ይሄዳል። ባሮቹ የተርነር ቦታ ሲደርሱ የሸንኮራ አገዳ እርሻ ውስጥ ስራ ይሰጣቸዋል። በሚገርም ሁኔታ ተርነር ባሮቹን በጥሩ ሁኔታ ይንከባከባቸዋል። ፕላት በተርነር ቤት ጥሩ እየሰራ ስለነበር ተርነር ያደንቀዋል። አቶ ተርነር ፕላት ጥሩ ቫዮሊን ተጫዋች እንደሆነ በተረዳ ጊዜ ጓደኛው ወዳዘጋጀው ትርኢት ላይ እንዲያቀርብ ከዝግጅቱ የሚያገኘውን ክፍያ ለራሱ እንዲያስቀር ነግሮት ይልከዋል። ፕላት ግን ከመሄዱ በፊት የልጁንና የሚስቱን ስም ቫዮሊኑ ላይ ቀርጾ ይጽፈዋል። ወረርሽኙ ካለፈ በኋላ ባሮቹ ወደ ኤፕስ ቤት ይመለሳሉ። ሲደርሱም አዲስ አርምስቢ የተባለ ነጭ ባሪያ ያገኛሉ። ፕላትና አርምስቢ እያወሩ አርምስቢ ፎርማን እንደነበር ነገር ግን በመጠጥ ችግር ምክንያት ስራውን በደንብ መስራት ሳይችል ሲቀር ገቢ ማግኘት ስለነበረበትም ባሪያ ሆኖ መስራት እንደጀመረ ይነግረዋል። የእሱ ባርነት ግን ለየት ያለ ነው። እንደ ሌሎቹ ባሮች ሲያጠፋ አይገረፍም፣ ነገር ግን ይመከራል። አርምስቢን እንደሚያምነው በማሰብ ወደ ኒውዮርክ ደብዳቤ ጽፎ እንዲልክለት ሲጠይቀው አርምስቢ ይስማማል። ፕላት ከዛ ደብዳቤ ጽፎ ለጥሩ አጋጣሚ ያዘጋጃል። ከቀናት በኋላ አቶ ኤፕስ ፕላት ይጠራውና ደብዳቤ ሊጽፍ እንደሆነ እንዳወቀ ይነግረዋል። ፕላት ግን ይሄ አርምስቢ ለማደግና ለመሾም የተናገረው ውሸት እንደሆነ ይነግረዋል። አቶ ኤፕስም ፕላትን ያምነውና ፕላት ለሞት ሊዳረገው ከነበረው ሁኔታ ይተርፋል። ፕላትም ወዲያው ለቤተሰቡ ሊልከው የነበረውን ደብዳቤ ያቃጥለዋል። በእርሻ ላይ እየሰሩ አንዱ ባሪያ ራሱን ስቶ ይወድቅና ይሞታል። ሌሎቹ ባሮችም ይህን ሁሉ ዓመታት አብረው ሲሰቃዩ ስለነበር ያዝኑለትና ይቀብሩታል። አቶ ኤፕስ ቤት መስራት ፈልጎ ከካናዳ የግንባታ ባለሙያ የሆነ ቤዝ የተባለ ግለሰብ ይቀጥራል። ቤዝ ከፕላት ጋር እያወራ አሜሪካ ውስጥ ስላለው የባርነት አገዛዝ ይገረማል። በጣም አሰቃቂ ነገር እንደሆነና የሰው ልጅ ነጻነትንም የሚገፋ እንደሆነ ያስባል። አንድ ቀን አቶ ኤፕስ ፓትሲን ሲፈልጋት ያጣታል። በጣም ተናዶ ሰውን ሁሉ ይጠይቃል። በመጨረሻም ራሷ ትመጣና ባለቤቱ ሳሙና ልትሰጣት ፈቃደኛ ስላልነበረ ጎረቤት ሳሙና ፍለጋ ሄዳ እንደነበር ትነግረዋለች። ባለቤትየው ግን ይህን እድል ተጠቅማ ይባስ ታስጠቁራታለች። አቶ ኤፕስ በጣም ተናዶ ሌሎቹ ባሮች ልብሷን እንዲያወልቁላትና ከዛፍ ጋር እንዲያስሯት ያዛቸዋል። ከዛ ፕላት እንዲገርፋት ጅራፍ ይሰጠዋል። ፕላት ግን አዝኖላት በትንሹ ሲመታት ስለነበር ኤፕስ ሽጉጥ ይዞ ያስፈራረዋል። ፕላትም ኃይሉን ጨምሮ ቢገርፋትም ኤፕስ ተቀብሎ እስከ ሞት አፋፍ ድረስ ይገርፋታል። ፕላት የፓትሲን ጉዳት ተመልክቶ ከማዘኑና ከመናደዱ የተነሳ ውስጥ ገብቶ ፎርድ የሰጠውን ቫዮሊን ይሰብረዋል። ከጥቂት ቀናት በኋላ ፕላት ቤዝን ያገኘውና ሰለሞን ይባል እንደነበር፣ ራሱን ችሎ ከሚስቱና ከሁለት ልጆቹ ጋር ይኖር እንደነበር ይነግረዋል። ቤዝ ይህን ሲሰማ ይገረማል። ፕላት ከዛ ቤዝ ፓርከር ለተባለ ጓደኛው ደብዳቤ እንዲያደርስለት ይጠይቀዋል። ይህን ማድረግ የቤዝን ሕይወት አደጋ ውስጥ ሊከተው ስለሚችል ትንሽ ካሰላሰለ በኋላ ፕላትን ሊረዳው ይስማማል።
ጥቂት ቀናት በኋላ ፕላት በእርሻው ላይ እየሰራ ሳለ አንድ ፖሊስ ይጎበኘዋል። ፖሊሱ አብሮት የመጣው ሰውዬ ማን እንደሆነ ይጠይቀዋል። ፕላትም የድሮ ጓደኛው ፓርከር እንደሆነ ይነግረዋል። ፖሊስም እውነተኛ ስሙንና ስለ ቤተሰቡ ይጠይቀዋል። ፕላትም እውነተኛ ስሙ ሰለሞን መሆኑና ስለ ቤተሰቡም ይነግረዋል። የፖሊሱን ጥያቄዎች በሙሉ ከመለሰ በኋላ ፕላት በመጨረሻም ለ12 ዓመታት ካላየው የድሮ ጓደኛው ጋር ይተቃቀፋል። አቶ ኤፕስ ግን በዚህ ደስተኛ አልነበረም። ሊያስቆማቸው ቢሞክርም ፖሊሱ ሰለሞን ነፃ ሰው ስለሆነ ኤፕስን እንደሚያሳስረው ያስፈራዋል። ከመሄዱ በፊት ፓትሲ ትመጣና ታቅፈዋለች። ሰለሞን ፓትሲን ጥሎ መሄድ ቢከብደውም አማራጭ አልነበረውም። ሰለሞን ከ12 ዓመታት በኋላ ወደ ቤቱ ተመልሶ ቤተሰቡን ሲያያቸው ይደነግጣል። ሁሉም አድገዋል፣ ተቀይረዋል። አንድ ማያውቀው ሰው አይቶ ማን እንደሆነ ሲጠይቅ የልጁ ባል እንደሆነ ይነግሩታል። ልጁም ባል አግብታ ልጅ ወልዳ ልጇን የአባቷን ስም ሰይመው ነበር። ሰለሞን ከህገወጥ የሰው ዝውውር ተጠቂዎች አንዱ ነበር። ነገር ግን ትቶት ሊያልፍ አልፈለገም። ደላሎቹን ፍርድ ቤት አቁሞ ሊከሳቸው ቢፈልግም ነጭ ስለነበሩ አልተሳካለትም። ቢሆንም ግን ተስፋ ሳይቆርጥ ፍርድን በሌላ መልኩ ሊያቀርብ ወስኖ 12 Years a Slave የሚባል መጽሐፍ ጽፎ በአሜሪካ የነበረውን የባርነት ግዛት ለመከላከል አክቲቪስት ይሆናል። አብራችሁን ስለቆያችሁ እናመሰግናለን። ከቅኝት ፊልም።